Swiss psychologist ካርል ዩንግ አንድ ልብ ያለውና ያስተዋለው ነገር ነበር። ብዙ ጊዜ እዚች ዓለም ውስጥ የምናሳድዳቸው ነገሮች ልክ እንደ ገንዘብ፣ ሀብት፣ ዝናና ጥሩ ስም እኛ ወደምንፈልገው መዳረሻችንም ወዳደረግነው ደስታ ወደሚባል ነገር እንደማያደርሰን ይመለከታል። ይህ መንገድ ወዴት ነው የሚወስደውን ብላችሁ ካሰባችሁ ወደ ትርጉም አልባ ህይወት፣ ወደ ብቸኝነት፣ ወደ suffering ወይንም ወደ ስቃይ፣ በተጨማሪም ደግሞ ወደ ጭንቀትን ይመራል ይላል። ታዲያ ካርል ዩንግ በዚህ ሰዓት ላይ አንድ መፍትሄን ያቀርባል። ነፍሳችሁን ፈልጉ። አንድ ሰው ከራሱ ጋር መገናኘት አለበት ይላል። ይህ ከራሱ ጋር የሚለውን ነገር the self ብሎ ይጠራዋል። ለካርል ዩንግ ህይወት ማለት አንድ ሰው ራሱን የበለጠ እያወቀ እየተገነዘበ ሲመጣ ማለት ነው። በአጠቃላይም ራስን የማወቅ ጉዞ ብላችሁ አስቡት። ራሳችንንና ማንነታችንን እያወቅን ስንሄድ በጣም ትክክለኛ ወይንም ደግሞ ድፍን የሚባለውን ማንነታችንን አወቅነው ማለት ነው። ያ ማለት ደግሞ ምንን ይጨምራል ካላችሁ unconscious mind ውስጥና conscious mind ውስጥ ያሉትንም ነገሮች እንዳለ ያጠቃልላል። ይህንንም ካርል ዩንግ individuation process ብሎ ይጠራዋል። ምንን ነው የሚያመለክተው ካላችሁ የስነ ልቦና የ maturation ወይንም ብስለት መንገድን ነው የሚያመለክተው። ለአንድ ሰው ልጅ ልክ እንደ መሰረት ሆኖ የሚያገለግለው ነገር ይህ ነው። ራሳችንን መደገፍ በከበደን ሰዓት ላይ ይህ እዚህ ጋር ያስተካከልነው መሰረት እኛን ሊደግፈንና ሊያስኬደን ይችላል። በውሃ መሀል እንደ ቆመ ሐውልት አድርጋችሁ ራሳችሁን ታስባላችሁ። ምንም ያህል ከባድ የሚባል ማዕበል ቢመጣም ያ ሐውልት ንቅንቅ ላይል የሚችልበት ሁኔታ በጣም ከፍ ያለ ነው። ያ ሐውልት የእናንተን psychological maturation ወይንም ደግሞ ውስጣዊ ስነ ልቦናዊ ብስለታችሁን ይወክላል። ታዲያ ከውስጣችሁ ማንነት ጋር connect ማድረግ ወይንም ደግሞ ከነፍሳችሁ ጋር መገናኘት ማለት በእርጋታ ውስጥ ቁጭ እንደማለት አድርጋችሁ አስቡት። በእርጋታ ዓለም ውስጥ እንደመኖር ነው። ምንም አይነት የስሜት መናወጥ ቢከሰትም እናንተ ጸንታችሁ ቆም ለማለት ጊዜ ይኖራችኋል። ከራሳችሁ ጋር የተገናኛችሁ ማለትም ደግሞ በስነ ልቦና የበሰላችሁ ሰዎች ትሆናላችሁ ማለት ነው። የህይወት ትርጉም perfection ወይንም ደግሞ ፍጹም መሆን ሳይሆን wholeness ነው ወይንም ደግሞ ሙሉ መሆን ነው። ለካርል ዩንግ በህይወታችን ውስጥ ሁለት አይነት ደረጃዎች አሉ ይላል። ምንን ለማመልከት ካላችሁ individuation process ያለውን ለማየት የመጀመሪያው ግማሽ ህይወታችን ትኩረታችን ሙሉ ለሙሉ የውጭው ዓለም ላይ ይሆናል። ማለትም ደግሞ ትምህርት እንማራለን፣ ስራ እንይዛለን፣ ብዙ አይነት ግንኙነቶች አሉን፣ ቤተሰብ፣ ጓደኞች፣ የፍቅር ግንኙነት፣ ብዙ ነገሮች ይመጣሉ። እነዚህ ሁሉ ወደ ውጭ የምንመለከታቸው ነገሮች ይሆናሉ። ይቺ ዓለም ወደኛ የምትወረውረውን ሁሉንም ነገር እየተቀበልን የምንሄድ አይነት ሰዎች እንሆናለን። ማለትም ደግሞ ራሳችንን ግልጽ እያደረግን ለሁሉም ነገር open መሆን ወይንም ደግሞ ክፍት መሆን ይሆናል። ይህ ራሳችንን እንድናውቅ ወይንም ደግሞ ማንነታችንን ለይተን እንድንረዳ የሚያደርገን አንዱ የህይወት አካል ነው። ምክንያቱም ራሳችንን expose እያደረግን ወይንም እያጋለጥን ለዚህች ዓለም የማንሰጥ ከሆነ ምን አይነት ሰዎች እንደሆንን እንኳን አናቅም። በችግር ጊዜ ምን አይነት ኢሞሽኖች ይሰሙናል? ከባድ ነገር በምናሳልፍበት ወቅት አይምሯችን ወይንም ስነ ልቦናችን ምን አይነት ነገሮችን እየተቋቋመ ያልፋል? እነዚህን ሁሉ ነገሮች የምንመለከተው ራሳችንን ግልጽ አድርገን ስንወረውር ነው። በዚህ ሁሉ ግርግር ውስጥ ግን ራሳችንን ለተፈጥሮ አሳልፈን መስጠት የምንችል ሰዎች መሆን አለብን። ምክንያቱም ከተፈጥሮ ጋር ያልተዋሃደ ህይወት ህይወት ሊባል አይችልም። ተፈጥሮ ማለት purity ማለት ነው፣ ወይንም ንጹህነት ማለት ነው። ስለዚህ ከዛ ንጹህ ጎናችን ጋርም ደግሞ መገናኘት አለብን። በውስጥ የምንሰማው ድምፅ፣ የሚሰማን ስሜት እንዳለ አፈር ከምንላት ነገር ጋር እያገናኘችን የበለጠ እንድንተዋወቅ እያደረገችን ትመጣለች። ካርል ዩንግ በእርጅና ዘመኑ ይህንን ቅድሚያ ይሰጥ ነበረ። ኑሮውም natural በሚባል ወይንም ተፈጥሯዊ በሚባል መንገድ ውስጥ ነበር። ቀኖቹን ያለ መብራት ያሳልፍ ነበረ። Electricity የሚባል ነገር የለም። ሙቀትን ስፈልግ እሳት አቀጣጥልና እሳቱ አጠገብ ቁጭ እላለሁ። ማታ ማታ ሲመጣ እነዛን ኩራዞች አበራቸዋለሁ። ውሃም ከፈለግኩ ምንም አይነት መስመር ላይ የመጣልኝ ውሃ የለም። ራሴ የከርሰ ምድር ውሃ እየቀዳው እኖራለሁ። ምግብ ለመብላት ስፈልግም እንጨቴን እፈልጣለሁ፣ እሳቴን አቀጣጥላለሁ፣ ምግቤንም ደግሞ አበስላለሁ። እነዚህ ቀላል የሚባሉ ተግባሮች አንድን ሰው ቀላል ያደርጋሉ። በዚህ ሰዓት ደግሞ ቀላል እንደመሆን ከባድ ነገር የለም ይላል። ልክ ራሳችንን ከእውነታው ጋር እንደማሰር አርጋችሁ አስቡት። ነገር ግን ለውስጠኛው ህይወት ማለትም ደግሞ ለሁለተኛው stage of life ለሚለው መሰረታዊ የሆነ ማሟላት ያለብን ነገር እንደሆነ መገንዘብም ይኖርባችኋል። ሁለተኛውም የህይወት ክፍል ከ external ወደ internal ይመጣል ማለት ነው። ስለዚህ እዚህ ውስጣዊ ዓለም ውስጥ መዋኘት ነው። Individuation የሚባለውንም ነገር የምንፈልገው እዚህ ነው። ካርል ዩንግም ብዙ ጊዜ ትኩረቱን የሚያደርገው ለዚህ ይችኛዋ ዓለም ነው። The realm of unconscious ይለዋል። ማብቂያ የሌለው፣ ገደብ አለው የማትሉት፣ በጣም ሰፊ፣ የቱ ጋር ጀምሬ የቱ ጋር ልጨርስ የማትሉት ዓለም ነው። የሰው ልጅ በሁለት ዓለም ውስጥ እየኖረ ነው።
አብዛኛው ሰው ግን አንዱ ዓለም ውስጥ ብቻ እየኖረ ይገኛል። ሁለተኛው ዓለም የሌለ ይመስለዋል፣ ወይንም ደግሞ ቢኖርም ያንን ነገር ዞር አድርጎ ወይንም ignore አድርጎ ለመኖርን እየመረጠ ነው። ነገር ግን የሰው ልጅ በዚህች ዓለም ውስጥ ብቻ መቅረት አይችልም። Transition ማድረግ ይኖርበታል፣ ወይንም ደግሞ ወደ ሁለተኛው የህይወት ክፍል ማለፍ አለበት። ታዲያ ወደዛ ህይወት ለማለፍ ሲሞክሩ ራሳቸውን ዝግጁ ያልሆኑ ሰዎች አድርገው ያገኙታል። የዛኔ ነው እንግዲህ midlife crisis የሚባለው። የሰው ልጆች 30ና 40ዎች ውስጥ ሲመጡ ምን አይነት ህይወት እየመሩ እንዳለ እንኳን ግራ ይገባቸዋል። ምንድን ያመለጠኝ፣ የሆነ ነገር ይጎለኛል ይላሉ። መልሱን ግን ሊያውቁት አልቻለም። ያ ማለት ይህንን አለማወቅ ማለት ነው። የመጀመሪያውን ዓለም ብቻ ይዞ መሄድ የሚያስከትለው ነገር ነው። ብዙ ሰው ራሱን የሚያጠፋው ለምን ይመስላችኋል? የህይወት ችግር ስለተደራረበበት ብቻ እኮ አይደለም። የህይወት ችግር ሲደራረብበት የሰው ልጅ የመጀመሪያ የሚያደርገው ነገር ነፍሱን መፈለግ ነው። ነፍሱንም ፈልጎ ደግሞ ሊያገኛት አልቻለም። At least እየሄደበት ያለው መንገድ ትክክለኛ መንገድ ወይንም ደግሞ ነፍሱን የሚያገኝበት መንገድ እንዳልሆነ ልብ ሲል የዛኔ ራሱን ከፎቅ ላይ ለመጣል ወይንም ደግሞ ራሱን በምንም አይነት መንገድ አድርጎ ለመግደል ይሞክራል። ከዚህችም ዓለም ከማህበረሰባችንም የተማርናቸው የወሰድናቸው ነገሮች እኛን በምንም አይነት መንገድ ሙሉ ሊያረጉን እንደማይችሉ ስንገነዘብ የዛኔ ይህንን ውሳኔ ለመወሰን እየተገደድን ወይንም በዛ መንገድ ላይ ልንገባ እንችላለን። ራስን የማጣት ብቸኛ ምክንያት conformity ወይንም ደግሞ ከሌሎች ህጎች፣ ከሌሎች ሰዎች አኗኗር ጋር ተስማምቶ መኖር ነው ይለዋል ካርል ያንግ። እዚህ ጋርም አላበቃም። የድፍረት ተቃራኒ ምንድን ነው ብዬ ብጠይቃችሁ ምናልባት ፈሪነት ነው ልትሉኝ ትችላላችሁ። ነገር ግን እሱ አይደለም፣ conformity ነው። የሌሎች ሰዎችን ህይወት ተቀብሎ በቃ በዚህ መንገድ ልኑር ማለት ነው ይላል። ብዙ ጊዜ የምንታለለውም በዚህ መንገድ ላይ ስንሄድ እኮ ነው። እኛ የራሳችንን ወይንም ደግሞ ለብቻ ልዩ የሚያደርገንን ነገር ትተን ሰዎች በሚሄዱበት ቀላል በሚመስለው መንጋውን እየተከተልን በመሄድ ጊዜያችንን እድሜያችንን እያባከንን እንመጣለን። ከመንጋው ጋር ለመጋፈጥ ወይንም ደግሞ መንጋው በማይሄድበት መንገድ ለመሄድ ትልቅ የሚባል ድፍረት ያስፈልጋል። ምክንያቱም በዚህ process ውስጥ ከመንጋው ጋር ወይንም ደግሞ ከአብዛኛው ህዝብ ጋር ብቻ ሳይሆን የተለያያችሁት ከራሳችሁም ጋር ጭምር ነው። ለዚህ ነው በዚህ መንገድ ላይ ስትሆኑ ለብቻችሁ እንደሆናችሁ የሚሰማችሁ። ራሳችሁን ፈልጋችሁ ማግኘት ወይንም ደግሞ ማንነታችሁን ማባረር እንዲህ ቀላል ነው የምትሉት አይነት task አይደለም። ለብቻችሁ መስራት ያለባችሁ ነገር ነው። ከእንትና ጋር ሄጄ ይህንን ነገር ልፈጽም ብላችሁ አትጨርሱትም። የግል ወይንም የብቻ ጉዞ ነው። ያ ማለትም ደግሞ ከሱ ጉዞ ለማምለጥ ስትሞክሩ አሁንም ሊበጠብጣችሁ እንደሚመለስ ማወቅ አለባችሁ። ሰላማችሁንም እየነሳችሁ ይመጣል። ማለትም ደግሞ እናንተን እረፍት እየነሳ ሲመጣ የዛኔ በቃ መረረኝ ብላችሁ ተነስታችሁ ራሳችሁን እንድትፈልጉ ያደርጋችኋል። ታዲያ ነፍሳችሁ እናንተን ሰላም እያሳጣ እረፍት ባይነሳችሁ ኖሮ እናንተ ራሳችሁን ፈልጋችሁ የምታገኙ ፍጥረቶች አትሆኑም ነበረ። ያ በጣም አስፈላጊ ነገር መሆኑን መገንዘብ አለባችሁ። የህይወት ችግሮችና ክብደቶች በተጨማሪም ደግሞ ፈተናዎች ሳይጨመሩብን እኛ ራሳችንን ማግኘት መቻል በጣም ይከብደናል። አይደለም እንደዛ ሆኖ በእንደዚህ አይነት ትልቅ የሚባል ችግር ከባድ በሚባል ህይወት ውስጥ እየኖርን እንኳን ራሳችንን ማግኘት ያልፈለግን በጣም ብዙ ሰዎች አለን። ከራሳችን ነፍስ ጋር ለመፋጠጥ ከመፍራታችን የተነሳ የዚህችን ህይወት ሲኦል እናያታለን። በደንብ እየተሰቃየንም መኖርን መርጠናል። ለዚህ ነው መጽሐፍ ቅዱስ ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ህይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። ይህ በአጭሩ የሚገልጸው የሰው ልጅ ነፍሱን መመልከት እንዳለበትና ወደ ነፍሱ መጠጋት እንዳለበት ነው። ነፍሳችንን ችላ ብለን የሄድንበት መንገድ ሁሉ እኛን ወደ ኋላ የሚያስቀር፣ ሰላም የሚነሳንና የሚበጠብጠን ነገር ብቻ መሆኑን መገንዘብ አለባችሁ። አሁን ታዲያ መጠየቅ አለብን፣ ምን ያህል ሰው ነው የራሱን soul ወይንም ደግሞ ነፍስ ትቶ እዚህች ዓለም ውስጥ በመከራ ውስጥ እያለፈ ያለው? የሰው ልጅ በ spiritual ወይንም በመንፈሳዊ ዓለምም እያደገ ውስጡ እየበለጸገ የሚመጣው ነፍሱ ስትጨነቅ ወይንም ደግሞ በመከራ ውስጥ ማለፍ ሲችል ብቻ ነው። ለዚህ ነው ካርል ያንግ ሐዘናችሁን ውደዱት፣ የዛኔ ብቻ ነው ነፍሳችሁ ልታድግ የምትችለው የሚለን። ነፍሳችሁን ማጣታችሁ ወይንም ደግሞ ከነፍሳችሁ ጋር connect አለማድረጋችሁም ደግሞ ትርጉም አልባ ወደሚያሰኘው ህይወታችሁ ይወስዳችኋል። ድሮ ይኖሩ የነበሩ ጎሳዎች የህይወታቸውን ትርጉም ማግኘት ሲከብዳቸው ወይንም ደግሞ ህይወት ጣዕም የላትም፣ ትርጉም የላትም ሲሉ ራሳቸውን እንደ ሞተ ሰው መቁጠር ይጀምራሉ። ከዛ ጊዜ ጀምሮ ልጅ ለመውለድ ወይንም ደግሞ ዘራቸውን ለማብዛት አያስቡም። በብዛት የሚሆኑትም የጎሳው አባላቶች መሬት ላይ ይተኛሉ፣ በዛውም ይሞታሉ። ምንም ምግብ አይበሉም፣ በቃ እንደተኙ ቀሩ። ወንዞቻቸውን ብትመለከቱ በአሳዎችና በምግቦች የተሞላ ነው። ነገር ግን እነሱ ምግብ ብቻ ህይወታቸውን ህይወት እንደማያደርገው ተገንዝበው ነበር። ካርል ያንግም በጣም ብዙ ጊዜ ደጋግሞ ሲነግረን የነበረው ነገር ይህንን ነው። ራሳችንን ማወቅ አለብን። ራሳችንን እንደ ራሳችን መመልከት አለብን። Conscious ሆነን እንኳን እየኖርን unconscious ዓለም ውስጥ ያለውን ወይንም ደግሞ የማይታየው ዓለም ውስጥ ያለውን ነገር መፈለግ አለብን። ትክክለኛው የህይወት ጉዞ ያ ነው ይላል። ያለ ነፍሳችሁ ሰውነታችሁ ሞቷል። ያለ ሰውነታችሁ ደግሞ soul ኣችሁ ወይንም ነፍሳችሁ unreal ይሆናል ወይንም ከእውነታም በላይ የሆነ ነገር ይሆናል። የሰው ልጅ ትክክለኛ ዋጋዎች፣ እሴቶች የተቀመጡት እዛ ነፍስ ውስጥ ነው። ህልሞቻችን ደግሞ ወደዚህ ዓለም ውስጥ የሚመሩን ነገሮች ይሆናሉ። ማለትም ደግሞ ነፍሳችን የምትናገርበት መንገድ ነው። ልክ እንደምንወደውና እንደምናፈቅረው ሰው ይህንንም ህልም ይዘን ወደፊት ልንራመድ ይገባል ይላል። ከህልሞችም ባሻገር ካርል ዩንግ imagination፣ ከ imagination ም ሁሉ active imagination ን መለማመድ ይኖርብናል። አንዱ ቴክኒክ ነው ይላል። ይህ ምንድን ነው ካላችሁ በምናባችሁ ውስጥ ከራሳችሁ ጋር ማውራት ብላችሁ አስቡት። ለምሳሌ ብትታመሙ የታመማችሁበት ቦታ እሱን ቦታ ልታናግሩት ትችላላችሁ። ጉበታችሁን ከታመማችሁ ጉበታችሁን እንደማናገር ብላችሁ አስቡት። Nothing is impossible፣ ምንም ነገር አይቻልም ማለት አይችልም። አይናችሁን ጨፍናችሁ የምታዩት የምትመለከቱት ነገር እንዳለ ማለትም ደግሞ በአይምሯችሁ የምትስሉት ነገር እንዳለ ራሳችሁ ናችሁ። ስለዚህ አይምሯችሁ ውስጥ የምታካሄዱት ነገር የምታወሩት ነገር እንዳለ ከራሳችሁ ጋር የምታደርጉት ንግግር ነው ማለት ነው። ይህንን ተመሳሳይ ነው እንደ ህልም ነው ልትሉ ትችላላችሁ። ነገር ግን ህልም የሚካሄደው እኛ ስንተኛ ነው ወይንም ደግሞ unconscious ስንሆን ነው። እዚህ ጋር ግን ራሳችን conscious ሆነን ወይንም ደግሞ ንቁ ሆነን ነው ይህንን active imagining የምናካሄደው። ካርል ዩንግ ይህንን መንገድ እንዴት አወቀ ብላችሁ ከጠየቃችሁ በህይወቱም የራሱን ጨለማ ጊዜያቶች ሲያልፍ ነው። Facing the unconscious ይለዋል። የማይታየውን ዓለም ፊት ለፊት ሳገኘው አለ። ለካርል ዩንግ psychological death ብላችሁ አስቡት። የስነ ልቦናዊ ሞት ነበር ያጋጠመው። ከዛ ጊዜ ጀምሮ ነው እንግዲህ ከውስጣዊ ሞት ውጫዊ ሞት ይሻላል ብሎ ፊቱን ወደ ነፍሱ ማዞር የጀመረው። ከዛ በኋላ ነው እንግዲህ ፍለጋውን ሲጀምር እቺን በጣም ምርጥ የምትባለዋን መጽሐፍ የጻፈልን፣ The Red Book፣ ቀዩዋ መጽሐፍ። በመጽሐፍ ውስጥም ዮንግ እንደዚህ ይላል። ነፍሴ ነፍሴ የት ነሽ? እየሰማሽኝ ነው ወይ? እኔ አወራለሁ፣ እኔ ደውላለሁ፣ አንቺ ግን አለሽ ወይ? እኔ ተመልሼያለሁ፣ በድጋሚ መጥቻለሁ። እግሬ ላይ ያለውን የዓለምንም አዋራ አራግፌ ነው የመጣሁት። ከዚህ ሁሉ ጊዜ በኋላ ከአንቺም ጋር ተመልሼ ተገናኘሁ፣ አገኘሁሽ። ከብዙ ጊዜ በኋላ ከብዙ ዓመታቶች በኋላ ይኸውልሽ ይላል። ወደ ነፍሳችሁ ለመሄድ አንድ መንገድ ብቻ ነው ያለው። ያም ደግሞ የራሳችሁ መንገድ ነው። የድነትም መንገድ አንድ ነው። እሱም ደግሞ የራሳችሁ መንገድ ነው። ከፊታችሁ የምትሄዱበት መንገድ ግልጽ ከሆነላችሁ ከታያችሁ የሌላ ሰው መንገድ ላይ ናችሁ ማለት ነው። እያንዳንዱ ሰው ለብቻው የራሱ መንገድ ላይ መሄድ አለበት። ይህም መንገድ ደግሞ የሚታይ አይደለም፣ ግራ የሚገባችሁ unknown የተባለ የማይታወቅ መንገድ ነው። በውስጣችን ውስጥ ስንኖር ማለትም ደግሞ የውስጠኛውን ዓለም እያወቅን በዛ መንገድ ውስጥ እየሄድን ስንቀጥል synchronicity የሚባል ነገር እየተፈጠረ ይመጣል። አጋጣሚ የምንለው ወይንም ደግሞ ግጥምጥሞሽ የምንለው ነገር አለ አይደል? ውስጣዊ ዓለማችሁ ውጫዊ ዓለማችሁ ላይ አሻራውን እየጣለ ወይንም ደግሞ አሁንም አለው እያላችሁ ያልፋል። ታዲያ የመጀመሪያው መንገድ ምንድን ነው ንገረን ካላችሁት integration of the shadow ይለዋል። ይህ shadow ወይንም ደግሞ ይህ ጥላ የምንለው ነገር የእኛ ጠላት ሳይሆን ትክክለኛ ወይንም ዋነኛ የሚባለው ጓደኛችን፣ ወዳጃችን ነው። እየጠቆረና የበለጠ አስፈሪ እየሆነ የሚሄደው እኛ ignore ስናደርገው ወይንም ችላ እያረግነው ስንሄድ ነው። በስሜት ደረጃ ምን አይነት ነገሮችን እንድናደርግ እየተገፋፋን እንደሆነ ልብ ማለት አለብን። እነዚህ የስሜት ግፊቶች እንዴት ነው የሚመጡት፣ ከየት ነው የሚመጡት የሚለውን ነገር መመልከት የራሳችንንም ችግሮች ሌሎች ምንም የማያውቁ ሰዎች ላይ ከመጠቆም እንድንሰበሰብ ያደርገናል። ከዚህ የራሳችን ጥላ ጋር ስንገናኝ ነው ወደ ሌላኛው ቀጣዩ ምዕራፍ ላይ ልንገኝ የምንችለው። ያም የራሳችን የነፍሳችን ጥልቁ በር የሚባለው ምንድን ነው? Anima ብሎ ይጠራዋል። Anima ማለት በወንድ psyche ውስጥ የሚገኝ feminine energy እንደማለት ነው። ምን አይነት ነገሮች ናቸው ካላችሁ emotion ወይንም ስሜት፣ intuition ወይንም የውስጥ ድምፅ፣ በተጨማሪም ደግሞ creativity ወይንም ደግሞ ፈጠራ feminine የሚባል ወይንም የሴቶች ጠንካራ መገለጫ የሚባልበት መንገድ ነው። ይህ ነገር በወንድ ልጅ ውስጥ አለ። ወንድ ልጆችም ይህንን ነገር እንዴት ነው እያሳደጉ እያጎለበቱ የሚመጡት ካላችሁ ከሴት ልጆች ጋር ባላቸው ግንኙነት ነው። ከእናታቸው ጋር፣ ከእህቶቻቸው ጋር፣ ከሴት ጓደኞቻቸው ጋርና ከፍቅረኞቻቸው ጋር የበለጠ እያወሩ ወይንም እየተገናኙ ሲመጡ ይህ anima የተሰኘው feminine aspect እየሰፋ ይመጣል። በተጨማሪም ደግሞ ካርል ዩንግ animus የሚለው በሴቶች ውስጥ ያለ፣ በሴቶች psyche ማለትም በሴቶች አይምሮ፣ በሴቶች spirit ውስጥ ያለ masculine የሚባል aspect ነው። ምን ምን ነገሮችን ይይዛል ካላችሁ logic፣ ቀጥተኝነት፣ በተጨማሪም ደግሞ ጥንካሬ፣ Ambition፣ በተጨማሪም ደግሞ rationality ወይንም ምክንያታዊነት። ይህ ለሴቶች በጣም አስፈላጊ ነው የሚልበትም መንገድ ለብቻቸው ውሳኔዎችን እንዲወስኑና independent እንዲሆኑ ወይንም ማንም ላይ ጥገኛ እንዳይሆኑ የሚረዳቸው ነው ይላል። ይህንንም ጎናቸውን እያሳደጉ የሚመጡት ከወንዶች ጋር የተሻለ የሚባል ግንኙነትን እያደረጉ ሲመጡ ነው። ከአባቶቻቸው፣ ከወንድሞቻቸው፣ ከወንድ ጓደኞቻቸውና ከፍቅረኛቸው ጋር። ታዲያ እነዚህን ነገሮች አንድ ላይ ማገናኘት ማለት ምን ማለት ነው ካላችሁ፣ unconscious ወይንም እናንተ ልብ የማትሉት፣ በውስጣችሁ የያዛችሁት ፍላጎት፣ እናንተ ያላወቃችሁት ነገር ግን ውስጣዊ ነፍሳችሁ የሚፈልጋቸውን ነገሮች ወደ reality ወይንም ወደሚታየው እውነታ ማምጣት ማለት ነው። በምን ካላችሁ creativity ወይንም ደግሞ የፈጠራ ችሎታችሁን በመጠቀም፣ ለምሳሌ በስዕል መልክ፣ በጽሁፍ መልክ፣ ቀራጭ በመሆን ወይንም ቅርጻ ቅርጽን በመስራት፣ በሙዚቃ፣ በተለያዩ ስራዎቻችሁ እነዚህን ነገሮች ልታዩ ትችላላችሁ። The anima is the source of life ይለዋል። ይህንን ነገር ማግኘት ካልቻላችሁ ወይንም በስነ ልቦናችሁ ውስጥ ያለ፣ በእናንተ ውስጥ ያለውን ይህንን ጎናችሁን እያወቃችሁ፣ ልብ እያላችሁ፣ እያስተዋላችሁ ካልመጣችሁ ህይወታችሁ ትርጉም እያጣ ለእናንተ meaningless እየሆነባችሁ ይመጣል። ልብ እያላችሁ ግን እያስተዋላችሁት ከሄዳችሁ unconscious የነበረው ወይንም እናንተ የማታስተውሉት፣ ልብ የማትሉት ነገር እንዳለ conscious እየሆነ እናንተም ልብ እያላችሁትና እያስተዋላችሁት ትመጣላችሁ። Animus ጋር ስንመጣ ደግሞ animus የሚለው ነገር is the source of meaning ይለዋል። የትርጉም ዋና ምንጭ ነው። እነዚህ unconscious ወይንም የማይታዩ፣ የማይዳሰሱ የተባሉት ነገሮች እንዳለ ወደ reality ከመጡ በኋላ ወይንም ወደ እውነታችሁ ከመጡ በኋላ በ consciousness ኣችሁ ውስጥ ትክክለኛ ትርጉምን የሚሰጥላችሁ ነው። Wholeness የሚባለው ወይንም ሙሉነት የሚባለው ነገርም እነዚህን masculine እና feminine የተባሉ aspect ኦችን አንድ ላይ ማወቅና መገንዘብ ስንችል ነው። ሁለቱም ጎኖች በትክክል መስራት ሲጀምሩ ወይንም ወደ ስራ ሲገቡ፣ ይህም ማለት አንድ ላይ ሲጣመሩ አንድ ሰው ሙሉ ሆነ ወይንም ደግሞ ሙሉነቱን አወቀ ይባላል። ካርል ዩንግ individuation process ብሎ የሚጠራው ነገር ይሄ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።